ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያለን አሁን የደረሰንን መረጃ ወደ እናንተ እናደርሳለን። ከዛ በፊት ግን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። አሁን በቀጥታ ወደ መረጃው አለፍኩኝ። ኤርትራ ቢቢሲን ጨምሮ ሌሎችም ዓለም አቀፍ ሚዲያዎች ከሰሞኑ የወጡትን መረጃ ሐሰተኛ ነው ብላለች። በርካታ ዓለም አቀፍ ሚዲያዎች ባለፈው ሳምንት ኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሎች አባላት በአስቸኳይ ሪፖርት እንዲያደርጉ እንደተጠሩም ዘግበዋል። ከዓለም አቀፍ ሚዲያዎች በተጨማሪ የካናዳ መንግስት በሰሜን ኢትዮጵያ ያለውን ግጭት ተከትሎ የአካባቢ ባለስልጣናት ለሰራዊቱ በአጠቃላይ የክተት ጥሪ አቅርበዋል ሲል አሳውቋል። በኤርትራ የሚገኙ ዜጎቹን እንቅስቃሴዎቻቸውን እንዲገደቡም መክረዋል። የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል ከዚሁ ጋር ጉዳይ ጋር በተያያዘ በኤርትራ መቀመጫውን ያደረገው ጋዜጠኛ ጳውሎስ ነታባይን መልእክትን አጋርተዋል። እሳቸው በተረጋገጠ የማህበራዊ ትስስር ገጻቸው ያጋሩት መልእክት ቢቢሲ ያሰራጨው ሐሰተኛ ዜና መሆኑን ይገልጻል። ቢቢሲ ምንጮች ገለጹ ብሎ ያሰራጨው መረጃ ሐሰተኛ መሆኑን የሚገልጸው ይኸው ሚኒስቴሩ ያጋሩት ጽሑፍ ቢቢሲ በ2018 ከኢትዮጵያ ጋር በነበረው የድንበር መክፈቻ ስነስርዓት ላይ የተወሰደ አሮጌ ፎቶ ሐሰተኛ ዜናውን ለማጀብ ተጠቅሟልም ብለዋል። በሌላ በኩል የኤርትራ ማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል ኡልሪክ ካፕል ለተባለ የጀርመን ድረገጽ በሰጡት ቃል የተሰራጨው ዜና ሆን ተብሎ እውነታውን ያዛባ፣ የተጋነነና ከእውነታ የራቀ ነውም ብለውታል። አቶ የማነ ኤርትራ አጠቃላዩን ሕዝቧን ወደ ሰራዊቷ እያስገባች እንዳልሆነም በመግለጽ መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል ብለዋል። የተወሰኑ የተጠባባቂ ኃይላት አባላት የተጠሩ ቢሆንም ቁጥራቸው ግን በጣም ጥቂት መሆኑን ሚኒስቴሩ አስረድተዋል። በሌላ መረጃችን የሀገራችን ኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ የጎረቤታችን ኬንያ፣ ሶማሌና ሱዳን መሪዎች ለንግስት ኤልሳቤት ዳግማዊ ስርዓተ ቀብር ወደ ዩናይትድ ኪንግደም መጓዛቸውም ተሰምቷል። ፕሬዝደንት ሳህለወርቅ ዘውዴ በንግስቲቱ ህልፈት በኢትዮጵያ ሕዝብ ስም ሀዘናቸውን ለመግለጽ ለንደን የገቡ ሲሆን ለመንግስቲቱ በተዘጋጀው የሀዘን መግለጫ መዝገብ ላይም ሀዘናቸውን ገልጸዋል። የኬንያ ፕሬዝዳንት ዶክተር ዊሊያም ሩቶ ዛሬ ለንግስት ኤልሳቤት ዳግማዊ ስርዓተ ቀብር ወደ ለንደን በረዋል። ፕሬዝደንቱ በስርዓተ ቀብሩ ላይ ከታደሙ በኋላ ወደ ኒውዮርክ በማቅናት 77ኛ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዲታደሙና ከዓለም መሪዎች ጋር እንደሚቀላቀሉ ተገልጿል። በንግስት ኤልሳቤት ዳግማዊት ህልፈት ኬንያ የ3 ቀን ብሔራዊ ሀዘን አውጃ እንደነበረ ይታወሳል። በንግስቷ ሞት በኬንያ ሀዘን መታወጁ በቅኝ ግዛት ወቅት ከተፈጸሙ ግፎች ጋር በተያያዘ በርካቶች ሲቃወሙ ነበር። በሌላ በኩል የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ለንግስት ኤልሳቤት ዳግማዊ ስርዓተ ቀብር ዛሬ ለንደን ገብተዋል። ለንግስቲቱ በተዘጋጀው የሀዘን መግለጫ መዝገብ ላይ ሀዘናቸው እንደገለጹ ተሰምቷል። የሱዳን ጦር አዛዥና የሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናንት ጀነራል አብዱል ፈታህ አልቡርሃንም ወደ ለንደን አቅንተዋል። በመጨረሻም ፕሬዝደንት ሲሪል ራማፎሳ ይቅርታ የተወደዳችሁ የቻናላችን ቤተሰቦች፣ ፕሬዝደንት ሲሪል ራማፎሳ ከአሜሪካው ፕሬዝደንት ጋር በዋሽንግተን ተወያይተዋል። አሜሪካ ምን ማድረግ እንዳለባት ማንም ሊያዛት እንደማይገባ የደቡብ አፍሪካው ፕሬዝደንት ተናግረዋል። የሩሲያ ዩክሬን ጦርነት ከተጀመረ ሰባተኛ ወሩ ላይ የሚገኝ ሲሆን ጦርነቱን ተከትሎ ምዕራባውያን ሩሲያን ከተቀረው ዓለም ለመነጠል የተለያዩ ጫናዎች እያደረጉ ይገኛሉ። አሜሪካንን ጨምሮ ምዕራባውያን ሀገራት ዩክሬን በሩሲያ ላይ ድልን እንድትቀናጅ የጦር መሳሪያ ድጋፍ ከመስጠቱ ጎን ለጎን በሞስኮ ላይ ማዕቀብ በመጣል ላይ ናቸው። ይህ በዚህ እንዳለም አፍሪካን ጨምሮ ሩሲያ ጋር ወዳጅነት በሚመሰርቱ ሀገራት ላይ ግንኙነታቸውን እንዲያቋርጡ የተለያዩ ጫናዎችን በማድረግ ላይ ናቸው። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ወደ ዋሽንግተን ተጉዘው በነጩ ቤተ መንግስት ከአሜሪካ አቻቸው ጋር ተወያይተዋል። ሩሲያ የየትኛውም የዓለማችን ባለጸጋ ሀገር ናት፣ የተለያየ ግንኙነት የላትም ያሉት ፕሬዝዳንት ራማፎሳ አሜሪካን በአፍሪካ የተለያዩ ተጽዕኖ ማድረግ እንደሌለባትም አክለዋል። የአፍሪካ ሀገራት ከሩሲያ ጋር ያላቸውን ግንኙነቶች እንዲያቋርጡ ተጽዕኖ ልታደርግ እንደማይገባም የተናገሩት ፕሬዝዳንት ሲሪል ራማፎሳ አፍሪካ ምንም ማድረግ እንደሚገባት ማንም መናገር አይችልም ሲሉም አክለዋል።
አሜሪካ አፍሪካ ከሩሲያ ጋር ያላትን ግንኙነት እንድታቋርጥ የተለያዩ ጫናዎችን እያደረገች ሲሆን፣ በአንድ ወር ውስጥ በተባበሩት መንግስታት ድርጅት የዋሽንግተን ተወካይ አምባሳደር ሊንዳ ቶማስ እና የሀገሪቱ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ወደ አፍሪካ በመምጣት ስድስት ሀገራትን ጎብኝተው መመለሳቸው ይታወሳል። የመሪዎቹ ወደ አፍሪካ መምጣትና ዋና ዓላማው ከሩሲያ ጋር ያላቸውን ግንኙነት እንዲያቋርጡ ጫና መፍጠር ሲሆን፣ አፍሪካ ከሩሲያ ከአፈር ማዳበሪያና ስንዴ ውጪ ሌሎች ምርቶችን መግዛት እንደማይችሉ ተናግረውም ነበረ። የፈረንሳይ ፕሬዚደንት ኢማኑኤል ማክሮን በምዕራብ አፍሪካ ባደረጉ ጉብኝት አፍሪካ በሩሲያ ላይ የተለሳለሰ አቋም አሳይተዋል በሚል ትችት ሰንዝረዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ይዘንላችሁ የቀረብነው መረጃ የተከታተላችሁትን ይመስል ነበር። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን።